በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነት መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ ለዘላለም የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ የሕይወት ውሃ የሚል ነው። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 4 ቁጥር 18 ላይ ነው። የቃሉ ባለቤት አምላካችን እግዚአብሔር የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። የዮሐንስ ወንጌል ምዕራፍ 4 ሙሉን ከቻላችሁ ቤታችሁ ገብታችሁ አንብቡት። እጅግ የተወደደ ክፍል ነው። በውስጡ ያለው መንፈሳዊ ጭብጥ ወይም መንፈሳዊ መልእክት ምንድን ነው ካለን የዘላለም ሕይወት ስጦታ እንደሆነ ማሳወቅ ነው። የዘላለም ሕይወት የጥንቃቄ ውጤት አይደለም። የዘላለም ሕይወት የሀብትና የንብረት ወይም የድካምም ውጤት አይደለም። የዘላለም ሕይወት የእግዚአብሔር ስጦታ ነው። ስጦታ በመሆኑም ሕይወት ርካሽ አይደለም፣ ዋጋ የለውም የሚያስብልም አይደለም። የዘላለም ሕይወት ስጦታ የሆነው ተመን ስለሌለው ነው። ገንዘብ ሊገዛው ስለማይችል፣ ሀብትና ንብረት ሊገዛው ስለማይችል፣ ስልጣን ሊይዘው ስለማይችል የዘላለም ሕይወት ስጦታ ሆኗል ወገኖች። ስለዚህ በዚህ ክፍል የምታዩት ትልቁ መንፈሳዊ ቁም ነገር እግዚአብሔር ለሰው ልጅ ሕይወትን ስጦታ አድርጎ እንደሰጠ ነው። እግዚአብሔር ስሙ የተመሰገነ ይሁን። የርዕሱን ሐሳብ ለመረዳት ግድ ከላይ ገጸ ንባቡን ማየት ያስፈልጋልና ከቁጥር 4 ጀምሮ ያለውን የእግዚአብሔርን ቃል እናያለን። የዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ በሰማርያ ሊያልፍ ግድ ሆነበት ይላል ቃሉ። ጌታችን ኢየሱስ ክርስቶስ በሰማርያ ከተማ ሊያልፍ ግድ ሆነበት ይላል። ታዲያ ለምንድን ነው ግድ የሆነበት ካልን ሁለት መንፈሳዊ መልእክቶችን ማየት እንችላለን። የመጀመሪያው የዘረኝነትን ግንብ ሊያፈርስ ነው። ሰማርያ የእስራኤል መካከለኛ ቦታ ነው። ደቡቡ ይሁዳ ይባላል፣ ሰሜኑ ደግሞ ገሊላ ይባላል። ስለዚህ አንድ ሰው ከይሁዳ ተነስቶ ወደ ገሊላ ለመሄድ ቢፈልግ ግድ የሰማርያን ከተማ ማቋረጥ ይኖርበታል። የሰማርያ ከተማ ደግሞ በአይሁድ ዘንድ ምንድነው ካለን የተጠላ ነው። ሳምራውያን የተናቁ ናቸው፣ የተገፉ ናቸው፣ የተጠሉ ናቸው። ስለዚህ አንድ አይሁድ ከይሁዳ ተነስቶ ወደ ገሊላ መሄድ ቢፈልግ የሰማርያ ምድር ላለመርገጥ የዮርዳኖስን ጫፍ ይዞ ዙሪያ ጥምጥም ሂዶ ነው ገሊላ የሚገባው። ይህንን የጥላቻ ይህንን የዘረኝነትን ግንብ ሊያፈርስ መድኃኔዓለም ኢየሱስ ክርስቶስ በሰማርያ ከተማ ሊያልፍ ግድ ሆነበት። ወገኖች፣ እግዚአብሔር ዘረኝነትን ይጠላል። ክርስቶስ ልደቱንም ሞቱንም ካያችሁ ዘረኝነትን ሲቃወም ነው የምትመለከቱት። በልደቱ የዘረኝነትን ግንብ አጥፍቷል። ምክንያቱም እሱ ሲወለድ የዘር ሐረጉን ካያችሁ ከሕዝብ ብቻ አይደለም፣ ከአይሁድ ብቻ አይደለም፣ ከአሕዛብም ጭምር ነው። እነ ሩት እነ ራኬብ ከአሕዛብ ወገን ናቸው እኮ። ስለዚህ ልደቱ እንኳን ሳይቀር ዘረኝነትን የሚቃወም ነው፣ ልዩነትን የሚቃወም ነው። ሞቱንም ስታዩ አይሁድ ብቻ አይደለም የገደሉት፣ አሕዛብም በሞቱ ተባብረዋል። ጲላጦስ ለሞት አሳልፎ እንደሰጠው መጽሐፍ ቅዱስ ይነግረናል። ጲላጦስ ደግሞ ከአሕዛብ ወገን ነው። ያሰቃዩትም አይሁድ ብቻ አይደሉም፣ የሮም ወታደሮችም አሰቃይተውታል። ስለዚህ በሞቱ እንኳን ሳይቀር ይሄ ዘረኝነትን የልዩነትን ግንብ አፍርሷል። ወገኖች፣ እሱ ያፈረሰውን ልዩነት፣ እሱ ያፈረሰውን የዘረኝነት ግንብ ዛሬ እንዳንገነባ ልንጠነቀቅ ይገባል። ወገኖቼ፣ ወደ በኋላ እንመጣበታለን። ስለዚህ በዚህ ምክንያት ጌታችን ኢየሱስ ክርስቶስ የሰማርያን ከተማ ሊያልፍ ግድ ሆነበት። ሁለተኛው ከርታታዋን ሴት ሊያሳርፍ ነው። በሰማርያ ከተማ አንዲት ምስኪን ሴት አለች። የተናቁት ሕዝቦች የሚንቋት፣ የተገፉ ሕዝቦች የሚገፏት፣ የተጠሉ ሕዝቦች የሚጠሏት፣ ከመጠላት ወለል በታች ከመገፋት ወለል በታች የሆነች አንዲት ምስኪን ሴት አለች። እሷን ሊያሳርፍ ወደ ሰማርያ ከተማ ሊገባ ግድ ሆነበት። ያው ፈረንጆች እንደሚሉን እንደው የደረጃቸውን ልዩነት ለማስፋት እንደው ለማርዘም እናንተ እኮ ድሃ አይደላችሁም፣ ከድህነት ወለል በታች ናችሁ ነው የሚሉን አይደል? እቺ ሴትም ልክ እንደዚሁ ከመጠላት ከመገፋት ወለል በታች ነበረች። እቺን አንዷን ሴት አድራሻ አድርጎ መድኃኔዓለም ኢየሱስ ክርስቶስ ወደ ሰማርያ መጣ። አይንቅማ ወገኖቼ፣ የሰው ዋጋው ስንት ነው? የሰውን ዋጋ ከመካከላችን መናገር የሚችል አለ ወይ? ማንም የለም። የሰውን ዋጋ የሚያውቀው ሰውን የፈጠረ እግዚአብሔር ብቻ ነው። ለዛ ነው በስሜ አንድም ሁለትም ሁናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ አለ። ሁለት ከሆናችሁ እኔ ሶስተኛ፣ ሶስት ከሆናችሁ እኔ አራተኛ ብሎ ቃል ገብቶልናል ወገኖች። አይንቅማ። ዛሬ እኮ እኛ ጉባኤ ስንጠራ የምንጠይቀው ጥያቄ አለ። እንዴት ነው ብዙ ሕዝብ ይመጣል ወይ እንላለን። እግዚአብሔር 99ኙን በጎች ትቶ አንዱን በግ ለመፈለግ ወደዚች ምድር የመጣው ለምን ይመስላችኋል? እግዚአብሔር ማንንም ስለማይንቅ ነው። እሱ አጥብቆ የሚፈልገን ለምንድን ነው? ዙፋኑን ከቦ እንደው የሚያደምቅ የሚያመሰግን አጥቶ ነው? አይደለም። 99ኙ ነገደ መላእክት አገልግሎታቸው ምንድን ነው? ድርሻቸው ምንድን ነው? ያለማቋረጥ እኮ ማመስገን ነው። ያለ አርምሞ ያለ ዝምታ እግዚአብሔርን ቅዱስ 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 እያሉ ማመስገን ነው። ስለዚህ እሱ ሲፈልገን የሚያመሰግነው አጥቶ አይደለም፣ ስለሚወደን ነው። መጥፋታችን ስለሚቆጨው ነው። ግድ ስለሚለው ነው ወገኖቼ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ይህችን ከርታታዋን ሴት ሊያሳርፋት ኢየሱስ ክርስቶስ ወደ ሰማርያ ከተማ ሊገባ ግድ ሆነበት። በእርግጥ እሱ ካልፈልጋት ማን ሊፈልጋት ይችላል? አዎ እግዚአብሔር ካልፈለገን ፈልጎ ካላገኘን ማን ፈልጎ ሊያገኘን ነው ወገኖች? ቁጥር 5 ላይ እንዲህ ይላል። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀምጦ ነበረ። ጊዜውም 6 ሰዓት ያህል ነበረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ ከመሄድ ደክሞ የት ተቀምጦ ነበረ ነው የሚለው። በያዕቆብ ጉድጓድ አጠገብ ተቀምጦ ነበረ። ዝቅ ስትሉ ደግሞ እንደተጠማ መጽሐፍ ቅዱስ ይነግረናል። ውሃ ስጭኝ ብሏታል። ተጠምቶ ነበረ።
ያም ብቻም አይደለም፣ ተርቦም ነበር። ምክንያቱም ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሂደው ነበረ። ጌታችን ኢየሱስ ክርስቶስ በተዋሃደው ሥጋ ቢደክምም፣ በተዋሃደው ሥጋ ቢጠማም ቢራብም፣ ከድካሙ በላይ ከመጠማቱ በላይ ከረሃቡ በላይ የሚያሳስበው የዚህች ሴት ጭንቀት ነበረ። ለዛ ነው በዛ በበረሃ ለዛውም በቀትር ቁጭ ብሎ ሲጠብቃት የነበረው። አዎ፣ በማይመች ስፍራ ላይ ሆኖ በቀትር በበረሃ ሆኖ የሚጠብቅ እኮ የልብ ወዳጅ ነው፣ የልብ አፍቃሪ ነው ወገኖቼ። ከዛ ነው መጽሐፍ ቅዱስ እንዲህ ይላል በመዝሙረ ዳዊት መዝሙር 91 ቁጥር 6 ላይ ከአደጋና ከቀትር ጋኔን አትፈራም የሚል ቃል አለ። ቀትር ፀሐዩ አናታችን ላይ የሚወድቅበት፣ አሞታችን የሚበተንበት፣ ሰውነታችን የሚደክምበት ሰዓት ነው። በዚህ ሰዓት የሰው አእምሮ ስለሚደክም የዲያብሎስ ሰራዊት ለመፈተን ይበረታታሉ። በዚህ በአስጨናቂው ሰዓት ማን ይጠብቅሃል እያለ ነው? እግዚአብሔር ይጠብቅሃል። ከቀትር ጋኔን አትፈራም የሚለው ለዛ ነው ወገኖች። በዚህ ሰዓት እንኳን የሚጠብቀው እሱ ነው። በቀትር ቁጭ ብሎ ይጠብቃት ነበር። ዝቅ ብሎ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ይላል። ልብ በሉ፣ በሀገራችን ውሃ የሚቀዳው መቼ ነው? በጠዋት ነው። በማለዳ ሴቶች ተነስተው ውሃ ይቀዳሉ። እቺ ሴት ግን እየቀዳች ለመቅዳት የመጣችው በቀትር ነው። ለምን? ነቀፌታ ስላለባት ነው። በሰዎች መካከል መቆም መቀመጥ ስለማትችል ነው። አንቺ ገፊ እየተባለች ስለምትሰደብ ነው ወገኖች። ከሰው ጋር ላለመገናኘት ሰው ሁሉ ውሃውን ቀርቶ ወደ ቤቱ በሚገባበት ሰዓት ብቻዋን ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጪኝ አላት። በመጽሐፍ ቅዱስ ውሃ የሚያግባባ ቃል ነው ወገኖች። አንደኛ ነገሥት ምዕራፍ 17 ላይም ነቢዩ ኤልያስ ከሰራፕታዋ ሴት ጋር ሲነጋገር ምንድን ነው ያላት? መጀመሪያ ውሃ ስጭኝ ነው ያላት። ከሚያግባባው ጌታችን ኢየሱስ ክርስቶስ ጀመረ። ዛሬ መደማመጥ ያልቻልነው፣ ህብረታችን የሚፈርሰው፣ ትዳራችን የሚፈርሰው ለምንድን ነው? ከሚያግባባው ሳይሆን ከማያግባባው ስለምንጀምር እኮ ነው። አዎ፣ ስለዚህ ከሚያግባባው ልንጀምር ይገባል ወገኖች። ውሃ ስጭኝ አላት። አንድ የጥንት አባባል አለ፣ መንገዶች ሁሉ ወደ ሮም ያመራሉ ይባላል። ምክንያቱም የሮም መንግስት በወቅቱ ዓለምን ስለሚገዛ መንገዶች ሲሰሩ ወደ ሮም እንዲያቀኑ ተደርገው ነበር የሚሰሩት። ለዛ ነው መንገዶች ሁሉ ወደ ሮም ያመራሉ ይባላል። ዛሬም እግዚአብሔር ማስተዋሉን ከሰጠን፣ ጥበቡን ከሰጠን ወገኖቼ የሚነሱትን ርዕሶች ሁሉ ወደ ወንጌል ማምጣት እንችላለን። ወደ ክርስቶስ መምራት እንችላለን። ወንጌል የሚሰበከው በጥበብ ነው፣ በመደንፋት አይደለም፣ ከማያግባባው በመጀመርም አይደለም፣ በማስተዋል በጥበብ ነው የእግዚአብሔር ቃል የሚሰበከው። ውሃ ጠጪ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሂደው ነበረ ይላል ዝቅ ብሎ። ለምንድን ነው ጌታችን ኢየሱስ ክርስቶስ ሴቲቷ ከመምጣቷ በፊት ደቀ መዛሙርቱን ምግብ እንዲገዙ ወደ ከተማ ይላካቸው?